رب العالمين، وصلى الله وسلم على سيدنا محمد طه الأمين وعلى آله الطاهرين وصحابته الميامين ومن تبعهم بإحسان إلى يوم الدين. ስለ ሐበሻ ዑለማዎች ዓቂዳ የአቡዋ ሰይዲ ወይም ደግሞ የአብዬ ሰይዲን የታላቁን ዓሊም እምነት አንደኛውን ክፍል ጠቅሰን ነበርና እንደ ቀጠሯችን ዛሬ ደግሞ ቀጣዩን ክፍል ኢንሻአላህ እናስከትላለን። ምን ይላሉ እኚህ ታላቅ ወልይ? አላሁ ተዓላ የርሐሙሁ ወየጅዚህ ዐና ኸይራ፣ መልካምን ጀዛ አላህ ይክፈላቸውና ስለ አላህ ሲፋት ሲናገሩ መጀመሪያም የለው መጨረሻም የለው ጥፋት የሌለበት ዳኢም ዘውታሪ ነው። በፊዕሉ በቁድራው አይተህ ተደነቅ፣ ምን ይመስል የት ነው ብለህ አትጠይቅ። እንዴት ይመሰላል አላህ በመኽሉቅ የሙላው ጌታ ነው የሙላው ኻሊቅ ይላሉ። ትንሽ ስናብራራው ንግግራቸውን አላሁ ስብሓነሁ ወተዓላ ውጁዱሁ ለይሰ ለሁ ቢዳያ መጀመሪያ የለውም፣ ወለይሰ ለሁ ኒሃያ መኖሩ ደግሞ መጨረሻ የለውም። መጀመሪያም የለው መጨረሻም የለው፣ ጥፋት የሌለበት ዳኢም ዘውታሪ ነው። አላህ ለመኖሩ መጀመሪያ የለውም፣ ለመኖሩ መጨረሻም የለውም፣ ጥፋት አይነካውም። አላሁ ተዓላ ባቂን መጨረሻ የሌለው ጌታ ነው። አላሁ ተዓላ በፊዕሉ በቁድራው አይተህ ተደነቅ፣ ምን ይመስል የት ነው ብለህ አትጠይቅ። በአላህ ስብሓነሁ ወተዓላ ቁድራ በችሎታው እይና ተደነቅ። ስራውን አይተህ የችሎታውን የቁድራውን ምልክቶች አይተህ ተደነቅ። ምን ይመስል ብለህ ግን እንዳትጠይቅ፣ የት ነው ብለህ ግን አትጠይቅ ይላሉ አሕባቢ። እነዚህ የአላህ ወልዮች ወልይነት ደረጃ የደረሱት እኮ ዓቂዳቸውን አሳምረው ነው። እነዚህ የአላሁ ተዓላ ምርጥ ባሪያዎች እዚህ የላቀ ደረጃ ላይ የደረሱት እኮ እምነታቸው ስለተስተካከለ ነው። አለዚያማ ዓቂዳው የተበላሸበት የወልይነት በር በሱ ላይ ዝግ ነው። በፍጹም ወልይነት የሚባለው ደረጃ አይደርስም። የአላህ ወልዮችን እውነተኛ የአላህ ምርጥ ባሪያዎቹን ባለከራማዎቹን ስናነሳሳ ሚስጥሩ ምንድነው ብለን ስናይ የዓቂዳቸው መስተካከልና ከዚያ በኋላ ደግሞ የሰሩት ራሳቸው ላይ የተገበሩት ተግባርም ነው። መሰረቱና ዋናው ቁልፉ ግን ዓቂዳህ ነው። እኚህ ታላቅ ሼኽ ረሒመሁላሁ ተዓላ በጣም ትልቅ ወልይ ነበሩ። ዛሂድና ዓቢድ ነበሩ። ልጆቻቸው ጭምር ብዙ ኸይር ያገኙ በሳቸው ምክንያት ለልጅ ልጆቻቸው ዱዓ ያደረጉ ናቸው። እኚህ ዓሊም ምን ይመስል የት ነው ብለህ አትጠይቅ ይላሉ። አላህን እንዴት ነው ምን ይመስላል ብለህ እንዳትጠይቅ፣ ማንንም አይመስልም። የት ነው ብለህም እንዳትጠይቅ፣ በቦታም አይገለጽም። እንዴት ይመሰላል አላህ በመኽሉቅ የሙላው ጌታ ነው የሙላው ኻሊቅ። አላሁ ተዓላ እንዴት ፍጡሩን ይመስላል? ፈጣሪ እንዴት በፍጡሩ ይመሰላል? የሙላው ጌታ እኮ አላህ ነው። የሁሉም እኮ የኸልቁ ጌታ አላሁ ስብሓነሁ ወተዓላ ነው። የኸልቁ ሁሉ ባለቤትና ፈጣሪ እሱ ነው። ታዲያ እንዴት ፍጡር ከፍጡራን ጋር ይመሳሰላል? ያኒ ፈጣሪ እንዴት ከፍጡር ጋር ይመሳሰላል? ፈጣሪያችን አላሁ ስብሓነሁ ወተዓላ ከየትኛውም ፍጡር ጋር አይመሳሰልም። ዘወትር ይኖራል ቀድሞ ባለበት ሰማዩን መሬቱን ሳይፈጥር በፊት ይላሉ። ሱብሓነላህ፣ አላሁ ተዓላ እንደነበረ ነው ማለት ነው። ካነ አላሁ ወለም የኩን ሸይኡን ገይሩህ። ቡኻሪና ሌሎችም የዘገቡትን ሐዲስ ይህን እየተናገሩ ነው። አላሁ ተዓላ እንደነበረ ነው፣ ዘወትር ይኖራል ቀድሞ ባለበት ቀብለ ኸልቅ ልመካን ወልጂሃት፣ ቦታዎችም አቅጣጫዎችም ሳይፈጠሩ እንደነበረው አላሁ ተዓላ አሁንም አለ፣ ዘወትር ነዋሪ ነው አላህ። ሰማዩም መሬቱም ሳይፈጠር በፊት፣ ሰማይ ሳይፈጠር፣ መሬቱ ሳይፈጠር፣ ዓርሹ ሳይፈጠር፣ ኩርስዩ ሳይፈጠር፣ አንድም መኽሉቃት ሳይገኙ በፊት አላህ ስብሓነሁ ወተዓላ እንደነበረው ሁሉ አሁንም እንደዛው ነው። አላህ አልተቀየረም። ዘመን አያልፍበት፣ ቀን ሌይል የለበት። አላሁ ስብሓነሁ ወተዓላ በዘመን አይገደብም። አላሁ ስብሓነሁ ወተዓላ በጊዜ አይገደብም። በቀንና ሌሊት መፈራረቅም አይገደብም። አረ ልብ ብለን እንስማ ምን እንዳሉ። በረጅም በቀጭን ባጭር በደንዳና ይሄን ሁሉ አይመስልም ጌታችን መውላና። አላሁ አክበር። ተመልከቱ ምን እያሉ እንደሆነ። አላሁ ስብሓነሁ ወተዓላ በረጅም መጠን አይገለጽም፣ በቀጭንም አይገለጽም፣ ባጭርም አይገለጽም፣ በደንዳናም በወፍራምም አይገለጽም። አላሁ ስብሓነሁ ወተዓላ በእነዚህ ነገሮች ሁሉ አይገለጽም። ግዙፍ ነውም አይባልም፣ ትንሽ ነውም አይባልም፣ ቀጭን ነውም አይባልም፣ ወፍራም ነውም አይባልም፣ ረጅም ነውም አይባልም፣ አጭር ነውም አይባልም። ይህ ማለት መካከለኛ ነው ማለት አይደለም። ኢነማ በየትኛውም መጠነ ልክ አይገለጽም። አላሁ አክበር ስንል የፈለግንበት አክበሩ ሚን ኩል ከቢሪን ቀድረን ወዕልማ፣ አላሁ ስብሓነሁ ወተዓላ የታላቆች ሁሉ ታላቅ ነው በእውቀቱ በችሎታው። ይህ ማለት ነው እንጂ እጅግ በጣም ግዙፍ የሆነ መጠን አለው ማለት አይደለም። ዓርሽን የሞላ መጠን አለው ማለት አይደለም። ይሄ የሙስሊሞች እምነት አይደለም፣ የሙሸቢሆች እምነት ነው። አላሁ ተዓላ በመጠን ቢገደብ ኖሮ በዚያ መጠን የገደበው ሰሪ ይፈልግ ነበር። ምክንያቱም አንድ ነገር ራሱን በመጠን ልክ አድርጎ መፍጠር አይችልም። እኛ ራሳችንን በዚህ መጠን እንዳላስገኘነው ሁሉ፣ ሰማይ ራሷን በዚህ መጠን እንዳላስገኘችው ሁሉ፣ ዓርሽ በዚህ መጠን ራሱን እንዳላስገኘው ሁሉ አላሁ ተዓላ መጠነ ልክ ቢኖረው ኖሮ ያስገኘው ይፈልግ ነበር። በዚያ መጠን ገድቦ የሰራው ሰሪ ይፈልግ ነበር። አላህ ከመጠን የጠራ ነው። አቡ ሰይድ የሚሉትን እንስማ። በረጅም በቀጭን ባጭር በደንዳና ይሄን ሁሉ አይመስልም ጌታችን መውላና። እንኳን ኪታብ አይተን እየነገረን እንዴት ይመሰላል ሰሪ ስራውን? አላሁ አክበር። አላሁ ተዓላ በረጅምም በቀጭንም ባጭርም በደንዳናም አይገለጽም። እንተቤህ ዲንህን አደጋ ላይ እንዳትጥል፣ ለሙሸቢሃዎች ጆሮህን እንዳትሰጥ። ሰማይን ሞላ ዓርሽን ሞላ እንዲህ እያሉ የሚናገሩህ ሙጀሲሞች፣ አላህን በአካል ገላጮች እንዳያታልሉህ፣ ውሃ ሳያሳውቅ እያታለለ እያሳሳቀ እንዳይወስድህ። ይህን ሁሉ አይመስልም ጌታችን መውላና፣ የኛ ጌታ መውላና ረቡና ዐዘ ወጀል እነዚህን ሁሉ አይመስልም። ምን እንዳሉ እንመልከት። እንኳን ኪታብ አይተን እየነገረን እንዴት ይመሰላል ሰሪ ስራውን? እንኳን ኪታቡን ቀርተነው አይተነው አንብበነው ተምረነው ኪታቡ ላይ አግኝተነው ለይሰ ከሚስሊሂ ሸይ የሚለውን አይተን ካነ አላሁ ወለም የኩን ሸይኡን ገይሩህ የሚለውን የነብዩን ንግግር ሰምተን ይቅርና እንዴት ይመሰላል ሰሪ ስራውን? አቅልህን ለምን አታሰራም? ሰሪ እንዴት ስራውን ይመስላል? ፈጣሪ እንዴት ፍጡሩን ይመስላል? አሉ። አላሁ ተዓላ የሁሉም ሰሪ የሁሉም አድራጊ ነው። ሁሉን የሰራና የገነባ አላህ ነው። የፈጠረን አላህ ነው። ከኛ ውስጥ አንዳችንንም አይመስልም። ተነዘህ አላህ ዐዘመቱላህ አነሁ ላ ዩሽቢሁ ሸይአ። የአላህ ስብሓነሁ ወተዓላ ታላቅነት ከፍጡራኖቹ አንዱንም አይመስልም። ኢኽወቲ ወአኸዋቲ፣ ወንድሞቼና እህቶቼ እያስተማርነው ያለው ዐቂዳ ይሄ ነው። ለምንድን ነው ታዲያ ሰዎች ተቃውሞ የሚያቀርቡብን? ሱብሓነላህ። ለምንድን ነው ይሄንን እንዳናስተምር የሚያግዱን?
ሐቅ እንዳይሰማ ነው? ታፍነው እንዲቀር ነው? የዑለማዎችን ዐቂዳ የታላላቆችን ዐቂዳ እንዳናስተላልፍ ነው? የመሻይኾቻችን የአውሊያዎች የአላህ ምርጥ ወዳጆች የእነሱ ዐቂዳ ተቀብሮ እንዲቀር ነው? ታፍነው እንዲተው ነው? ላ፣ እኛ ይህን ነገር አንቀበልም። ነንሹሩሁ፣ እናሰራጨዋለን፣ እናስተምራለን። እንከታተል። አሁንም አብዬ ሰይዲ ምን እንደሚሉ። አንዳንዴ አብዬ ሰይዲ፣ አንዳንዴ አብዋ ሰይዲ ምለው በሁለቱም መልኩ ስለሚጠሯቸው ነው። ሰማዩን መሬቱን በቁድራው ያቆመው በመኽሉቅ አምሳያ እንዴት እንመስለው ይላሉ። ሰማዩንም መሬቱንም በችሎታው ያቆመ ጌታ እንዴት በመኽሉቅ አምሳያ እንመስለዋለን? እንዴት ከፍጡር ጋር እናመሳስለዋለን ይላሉ። አዎ፣ አላህ ከፍጡር ጋር አይመሳሰልም። አላህ ስብሓነሁ ወተዓላ ከፍጡራን ጋር ከመመሳሰል የጠራ ነው። ከዚያ በኋላ ምን አሉ? ነፍሱም በነፍሱ ላይ የተብቃቃ ነው፣ መካንም አይከጀል፣ ኸልቁንም አይሻወ። አላሁ አክበር። በራሱ አላሁ ተዓላ የተብቃቃ ነው። ያኒ አላህ በራሱ የተብቃቃ ነው፣ ከማንም አይከጅልም፣ መካንም አይከጅል፣ ኸልቁንም አይሻወ። አላህ ቦታንም አይፈልግም፣ ከኸልቁም አይከጅልም እያሉ ነው አብዋ ሰይዲ። ተመልከቱ ይህንን የጠራ ዐቂዳ። የቁሉ ለና አላሁ መውጁዱን ቢላ መካን ወጅሃ። አላህ ከቦታና ከአቅጣጫ የጠራ ነው። አላህ ያለ ቦታና ያለ አቅጣጫ ያለ ነው ይላሉ። ዐቂዳቸው በነገራችን ላይ በጣም ሰፊ ነው። ዛሬም ሙሉ መጨረስ አልቻለምና ኢንሻአላህ በሌላ ክፍል እንገናኛለን። አላህ በሰማነው የምንጠቀም ያድርገን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።